እንደምን ቆያችሁ። በዛሬው ዕለት የምናየው ባለፈው anxiety ን ወይም ደግሞ ጭንቀትን በሚመለከት አውርተናል ወይም ተነጋግረናል። በዛሬው ዕለት የምንመለከተው depression ወይም ደግሞ ድባቴ የሚባለውን የአእምሮ ህመም ነው። ይህ ህመም አደገኛና በሁሉም ላይ ሊከሰት የሚችል የአእምሮ ወይም ጤና ችግር ሲሆን የሚሰማንን በጎ ስሜቶች፣ የማሰብ ችሎታችንን፣ የምናደርገውን እንቅስቃሴ በተቃራኒው የሚጎዳ፣ በተጨማሪም ስሜትና አካል በቤትና ስራ ቦታ ያለን የስራ ፍላጎት እየቀነሰ ለችግር ይዳርገናል። ይሄ ከበድ ያለ ችግር ነው። ምክንያቱም አንደኛ biological factor ይባላል። አፈጣጠራችን ላይ የሚመጣ ችግር ነው። ይሄ biological ይባል በአንጎል ውስጥ የሚመረቱ የመልእክት አስተላላፊ neurotransmitters ባለፈው ያልኳቸው serotonin፣ epinephrine፣ ዛሬ ደግሞ ዶፓማይን ጨምሯል። እነዚህ የመሳሰሉት በገባው መልክ ሳይመረቱ ሲቀር ችግሮች ሊፈጠሩ ይችላሉ ከሚባሉት አንደኛው ምክንያት ነው። ለምንድን ነው የማይፈጠረው? ለምንድን ነው እነዚህ አይነት ችግሮች የሚፈጠሩት? እነዚህ መልእክት አስተላላፊ ነገሮች፣ ንጥረ ነገሮች በትክክል እንዳይመረቱ የሚያደርጉ ነገሮች ምንድን ናቸው የሚለው በዝርዝር እናያለን። የመጀመሪያው በዘር የሚመጣ ነው። እነዚህ ንጥረ ነገሮች እንዳይመረቱ፣ በትክክል እንዳይመረቱ የሚያደርገው አንዳንድ ጊዜ በአፈጣጠር የሚፈጠር ችግር አለ። የአንጎላችን አፈጣጠርና አሰራር ንጥረ ነገሮቹን አመራረት ተጽዕኖ ሊኖረው ይችላል። ሌላው ለረጅም ጊዜ የሀሳብ ጫና ሲኖርብን፣ ሌላው በአደጋ ጊዜ አንጎላችን ላይ የደረሰ አደጋ ካለ፣ ሌላው ሁልጊዜ ደግሞ የተዛባ አስተሳሰብ፣ እኛ ራሳችን ሁልጊዜ ቀና ነገር ማናስብ ከሆነ እነዚህ ንጥረ ነገሮች በትክክል ላይመረቱ ይችላሉ። ሌላው ያልተመጣጠነ ምግብና የአካል እንቅስቃሴ አለማድረጋችን ይህንም ችግር ሊኖር ይችላል። የተዛባ የታይሮይድ እና የመራቢያ ንጥረ ነገሮች በሰውነታችን ሆርሞኖች አሉ። እነዚህ አመራረታቸው ትክክል ካልሆነ እነዚህም ተጽዕኖ ያደርጋሉ እዛ ነገር ላይ። ሌላው የአልኮል መጠጦች፣ አላስፈላጊ መድኃኒቶች፣ ጎጂ እጾችን መጠቀም እነዚህ ንጥረ ነገሮችን እንዳይስተካከሉ ያደርጋል። ሌላው በአካባቢ ተጽዕኖ፣ ለምሳሌ የተፈጠረ ችግር ካለ፣ ሁልጊዜ ተጽዕኖ እንዲያድርብን የሚያደርግ ችግር ካለ የአካባቢ ተጽዕኖ ማለት ነው። ሌላው በዘር የሚመጣው ቅድም እንዳልኳችሁ እነዚህ አላስፈላጊ ለአደጋ የሚያጋልጡ ችግሮችን እንዳይቋቋሙ የሚያደርጉ የዘር ችግሮች አሉ። እነዚህም ሲፈጠሩ እነዚህ ሆርሞኖች ቅድም ያልኳችሁ ንጥረ ነገሮች እንዳይመረቱ፣ በትክክል እንዳይመረቱ ያደርጋል። ሌላው genetic factor የሚባለው ያው በቤተሰብ ድባቴ ወይም ደግሞ depression መኖር ይሄም ለልጅ ሊተላለፍ ይችላል። ቅድም ያልኳችሁ የተጨናነቀ አኗኗር፣ አደጋ ሲፈጠርበት ጊዜ ጭንቅላታችን ላይ ወይም አካላችን ላይ የሚደርስ አደጋ፣ አንጎላችን ላይ የሚደርስ አደጋ እነዚህን ነገሮች ሊያበላሽ ይችላል። የቆየ ደግሞ ህመም ካለብንም እንዲህ አይነት ችግር ላይመጣ ይችላል። ሌላው psychological factor የሚባለው ግለሰባዊ ባህሪ ነው። ይሄ ለራስ ዝቅ ያለ አመለካከት መስጠት፣ ሁልጊዜ እኔ ከሰው በታች ነኝ ብለህ ራሳችንን ማየት፣ በሌላ ሰዎች ላይ depend ወይም መተማመን፣ ሁሉም ነገር ሰዎች እንዲመሩን እንዲያስተካክሉን መጠበቅ፣ ራስን መውቀስ፣ ሁልጊዜ እኔ ትክክል አይደለሁም ብሎ ራስን መውቀስ፣ ሁልጊዜ ደግሞ ቅድም እንዳልኳቸው የመጥፎ ነገር ማሰብ፣ እነዚህ አሉታዊ የሆኑ ነገሮችን በምናስብበት ሰዓት ሁልጊዜ ችግሮች ሊፈጠሩ ይችላሉ። የድባቴ አይነቶች አምስት ናቸው። እነዚህን በዝርዝር እንመለከታለን። እዚያ major ወይም ከፍተኛ የሆነ depressive disorder የሚባል አለ። ይሄ ማዘን ነው የሚያሳየው ምልክት። ለስራ ትጋት መቀነስ፣ ይሄ አንደኛው ምልክት ነው። ሁለተኛው persistent depressive disorder የሚባል አለ። ይሄ ከ2 ዓመት በላይ የቆየ፣ ለ2 ዓመት ጊዜ የቆየ ድባቴ ሲኖር ይሄ persistent depressive የሚባለውን ከፍ ያለ ደረጃ ላይ ደርሰናል ማለት ነው። ሌላው ሶስተኛው bipolar disorder የሚባል አለ። ይሄ ድባቴ ይኖራል መጀመሪያ depression ኑ፣ ተጨማሪ እንደ mania፣ hypomania የሚባሉ እነዚህ ሁለት ነገሮች አሉ። አንደኛው ለራስ የምንሰጠው ግምት በደስታ ስሜት ላይ ከፍተኛ የሆነ ደስ ያለን ነገር እንፈጽመዋለን፣ እናደርገዋለን ብለን የምናስበው ነገር ከአቅማችን በላይ የሆነ ነገር በሰማይ ላይ እንደመብረር ማለት ነው። እንዲህ አይነት ስሜት የሚሰማን ጊዜ፣ ሌላው ደግሞ በጣም የደከመ ስሜት፣ መስራት እየቻል ምንም አይነት እንቅስቃሴ ያለማድረግ፣ ይሄ ከድባቴ ጋር ሲደመር bipolar disorder የሚባለው ነገር ያሳያል። አራተኛው seasonal affective disorder ይባላል። ይሄ በዓመት ለተወሰነ ጊዜ በተለይ በክረምት ወቅት የሚከሰት ድባቴ ነው። ቅዝቃዜ የማይወዱ ወይም ደግሞ የሚጨንቃቸው ሰዎች ይህንን ድባቴ የሚባለው ሊይዙ ይችላሉ። ሌላው postpartum depression ይባላል አምስተኛው። ይሄ ከወሊድ በኋላ ይመጣ ነው። እናቶች ከወለዱ በኋላ የሚሰማቸው ስሜት የሚያመጣባቸው ችግር ነው። ብስጭት ይሰማቸዋል፣ ተስፋ ይቆርጣሉ። ከዚህ በኋላ ባሌ አይፈልገኝም ብለው ሊሰማቸው ይችላል። ገና ይሄ አምስተኛው ድባቴ አይነት ነው። እዚህ ላይ ምልክቶች አሉ። ስሜታዊ ምልክቶች አንደኛው emotional symptoms የምንላቸው ተከታታይ የሆነ ብስጭት፣ ጭንቀት፣ ቅድም ለእናቶች ላይ እንዳልኳችሁ የባዶነት ስሜት መሰማት፣ እነዚህ ምልክቶች ናቸው። ሌላው አካላዊ ስሜቶች አሉ። Physical symptoms የምንላቸው ከፍተኛ ድካም፣ የምግብ ፍላጎትና የክብደት መጠን መለወጥ፣ እንቅልፍ መረበሽ፣ ጉልበት ወይም ኃይል ማጣት። እዚህ ላይ ድባቴ ላይ በደንብ ላስታወሳችሁ የሚፈልገው እንቅልፍ የሚያጡት እንደዚህ አይነት depression ያለባቸው ሰዎች ከ9 ሰዓት በኋላ ነው። በጊዜ ይተኛሉ። ልክ 9 ሰዓት አካባቢ ሲደርስ ወይም 10 ሰዓት ሲደርስ ይነቃሉ። ከዛ በኋላ በምንም አይነት እንቅልፍ አይወስዳቸው። በዚህ ጊዜ ነው በጣም ከፍተኛ ደረጃ ላይ የሚያደርሳቸው፣ መጥፎ ነገር እንዲያስቡ የሚያደርጋቸው። ሶስተኛው የእውቀትና የማመዛዘን ምልክቶች ወይም cognitive symptoms የምንላቸው አለ። ትኩረት ማድረግ አለመቻል፣ ማስታወስ አለመቻል፣ ውሳኔ መስጠት መቸገር፣ እነዚህ ምልክቶች ናቸው። ሌላው አራተኛው የባህሪ ምልክት ወይም behavioral symptoms የምንላቸው አለ። ደስታ አይፈልጉም፣ ከማህበራዊ ህይወት ይገለላሉ፣ ሞትን ይናፍቃሉ፣ እንዲሁም ራስን የመግደል ሀሳብ ሁሉ ይመላለስባቸዋል። እንግዲህ ከፍተኛ ጥንቃቄ ማድረግ ያለብን እዚህ ጋር ነው። እነዚህ ምልክቶች ስናይ ነው። በተለይ ድባቴ የያዘው ሰው ራሱን የመግደል እድሉ ከፍተኛ ነው። ሞትን ይናፍቃል፣ ይገፋዋል። እናቶች ከወለዱ በኋላ አንዳንድ ጊዜ የጨመረ ከሆነ ድባቴ ሕፃን ልጃቸው የመግደል ሁሉ እንትኑ አላቸው። ስለዚህ ይሄ እዚህ ላይ ከፍተኛ ጥንቃቄ ማድረግ መከታተል አለብን። እናቶችን መከታተል ከወለዱ በኋላ ለሰዎች ሁሉ ጊዜ የሚጨነቁና ችግር ውስጥ የሚገቡ ከሆነ እነዚህም ራሳቸውን የመግደል እንትናቸው ከፍተኛ ስለሆነ ይህንም መከታተል ይኖርብናል። ይሄ እንግዲህ በዘወትር የህይወት ጉዞ ላይ ያለው ተጽዕኖ በጣም ከፍተኛ ነው። በጣም ከፍተኛ ነው። ህይወት ማህበራዊ ህይወትን ከሰው ጋር ይቋረጣል። ለራሱን ለማጥፋት የሚዳርገው በዚህ ምክንያት ነው። ስራና ትምህርትን ሙሉ ለሙሉ ያቋርጣል። በራስና በሌሎች ህይወት ላይ እንዲሁም ጤና ላይ ይወሰናል። ቅድም እንዳልኳችሁ ህፃናትን ወይም በወለዱት እናቶች በዚህ አይነት ደረጃ ላይ ካሉ ህፃን ልጃቸውን የመግደል፣ ራሳቸውን የማጥፋት እንደዚህ አይነት ነገሮች ሊያደርጉ ስለሚችሉ ከፍተኛ ጥንቃቄ ሊደረግ ያስፈልጋል። ይሄ እንደ ሌሎቹ የአእምሮ ህመሞችም መታከምና መዳን የሚችል ነው። ይሄ በተግባር ያየነው ነው። በወሬ ወይም በማውራት ብቻ ሳይሆን በተግባር ላይ የሚገለጽ ስለሆነ እባካችሁ እንዲህ አይነት ነገር ሲያጋጥማችሁ በራሳችሁም ይሁን በምታውቁት ሰው ላይ እንዲህ አይነት ችግር ያጋጠመው ሰው ስታዩ ወደ ሕክምና በአስቸኳይ መውሰድ እንዲታከሙ እንዲድኑ ብታደርጉ ጥሩ ነው። ለምን ብዙ ጊዜ እንዲህ አይነት ሰው ሲገባ በቃ እሱ በጨጨ፣ ቀወሰ፣ ራሱን ሳተ እንዲያል ልናገላቸው ስለምንችል በምንም መንገድ እነዚህ አይነት ሰዎችን ልናጣቸው አይገባም እና ብናሳክማቸው ጥሩ ነው። ስለዚህ ለዛሬ ያለን ይኸው ነው። ደህና ቆዩ።